የዚህ የርዕሳችን ቤተሰብን ምን ማለት ነው? መውደድ፣ መውደድ፣ ውደድ። እናትህን ውደድ፣ አባትህን ውደድ፣ እህትህን ውደድ፣ ወንድምህን ውደድ፣ ልጅህን ውደድ፣ ሚስትህን ውደድ። መውደድ፣ ርዕሱ መውደድ ነው። ቤተሰብን መውደድ። So አሁን responsibility በፍቅር ውስጥ ምንድን ነው የሚለው ላይ ነው የምናተኩረው። አንድ ሰው ቤተሰቤን እወዳለሁ ሲል ምን ማለቱ ነው? ሲገባ "I love you"፣ ሲወጣ "I love you"፣ ፈረንጅ ነው የምትሆነው። እቻ "I love you" መቼም ማታመጣው ጣጣ የላትም። አንዱ ከተጋቡ 15 ዓመት ሆኗቸዋል። ምን አለችው? አንተ ግን ይኸው 15 ዓመት ስንኖር "I love you" ብለኸኝ አታውቅም። የተጋባን ጊዜ ብዬሻለሁ አላት። አዎ አለችው። በቃ የሀሳብ ለውጥ ካለ ሌላ ጊዜ እነግርሻለሁ። ሀሳቤን አልለወጥኩም፣ እንደወደድኩሽ ነው። ባበሻ ከባድ ነው ታውቃላችሁ። የአበሻ እንትን ወንድ ምናምን የሚባል አለ፣ ግን ወንድ ማለት አይደለም። ግን የሆነ ነገር አይለቅህም። ጎበዝ መውደድ። አዎ፣ ግን ዝም ብሎ "I love you" ትርጉም የለውም። ፈረንጆቹ "I love you" ብለው ነው፣ ያው እነሱን ስለምንከተል civilized መሆን ወደ እነሱ ማደግ ስለሚመስለን እነሱ ይኸው ይበተናሉ። ደስ ባላቸው ጊዜ ደህና ደር ብለው ይሄዳሉ። Honey በቅቶኛል፣ honey ብሎ እኮ ነው፣ በቅቶኛል ካንቺ ጋር። ኢየሱስ ጌታ። ጎበዝ፣ ፈረንጅ ተከትለን አንችልም። I love you, I love you ጥሩ ነው፣ ጌታ ይመስገን፣ I love you ነው። ግን I love you በእነኚህ ነጥቦች ነው የሚሰራ። ልጅህን የምትወድ ከሆነ መሆን ያለብህ ነገር አለ። አንዳንድ ጊዜ ልጆቻችንን እንወዳለን፣ አዎ እንወዳለን፣ እንወዳለን ብለን ተናግረን መውደዳችንን ከንግግር ባለፈ የምናሳይበት መንገድ የለም። አንዳንድ ሰው ልጁን በጣም ይወዳል ተብሎ financially አይጠነቀቅላቸውም። የሚያስፈልገውን ነገር provide አያደርግም። ልጆቹን እየጨቆነ የሚያኖር ሰው ነው። ግን ልጆቹን በጣም ሊወድ ይችላል። እወዳለሁ ሊል ይችላል። ምንድን ነው መውደድ? አንዳንዱ ልጆቹን ይወዳል። አዎ ይወዳል። ግን ጊዜ ሰጥቶ አስቦበት ቁጭ ብሎ ከነሱ ጋር ምንም አያደርግም። ስለዚህ መውደድ የሚለው ነገር የቃላት ጨዋታ አይደለም ማለት ነው። ወይንም መውደድ ማለት ስለ ልጆች ስታስብ እወዳቸዋለሁ የሚል ሀሳብ አይደለም ማለት ነው። ስትወዳቸው commitment ኦች አሉ ማለት ነው። መጽሐፍ ቅዱስ እግዚአብሔር ዓለምን ስለወደደ ምንድን ነው የሚለው? አንድያ ልጁን ሰጠ ነው። ማለት መውደድ የሚቀጥል የሚያስከፍል ዋጋ አለ፣ የምትሰጠው ነገር አለ፣ ማድረግ ያለብህ ነገር አለ ማለት ነው። So ቤተሰብን ውደዱ፣ ቤተሰብን መውደድ ተብሎ ሲጠየቅ ማለት ገንዘብህ የእሷ ገንዘብ እንደሆነ ማመን አለብህ ማለት ነው። ቤተሰብን ውደድ ስል የመጀመሪያ በምንም ጉዳይ ውስጥ ቅድም አወራህ የነበረውን ምርጫ የመጀመሪያ ቤተሰብክ መሆን አለበት ማለት ነው። Responsibility ክ ቤተሰብ መሆን አለበት ማለት ነው። ማለት ውደድ ሲባል ንግግር ስላልሆነ እኔ ቤተሰቤን እወዳለሁ የሚል ሰው ቀጥሎ ለቤተሰቦቹ መከፈል ያለበትን ዋጋ መክፈል አለበት። በልጆች ላይ የሚመጣ ነገር ፍቅር ካለ ቀዳሚ የሚሆን ሌላ ነገር የለም። ቀዳሚ የሚሆን ነገር የለም። ይሄንን ገልብጣችሁትም ለ church ቤተሰብነት መጠቀም እንችላለን። ግን የ church ቤተሰብነት ነግሬያችኋለሁ። ስለ New Creation Church ግድ እንዲልህ አይደለም ምነግርህ። ተልእኮ ለትውልድ ብለህ ጉባኤ ሙሉ እንድትወድ አይደለም። አብረሃቸው የምታገለግላቸውን team member ህን ውደድ መጀመሪያ። ከ team member ኦች ጋር ተስማማ መጀመሪያ። የቤተሰብ መንፈስ ፍጠር። ልክ ቤት ላይ የምታደርገውን በመንፈስ ደግሞ ከ church ጋር፣ ከ team leader ኦች ጋር፣ አብረው ከሚመሩ ጋር አድርግ። ከዛ በኋላ ነው አልፈህ ጉባኤውን፣ ከዛ አልፈህ የክርስቶስ አካል ደጅ ያሉትንም እወዳለሁ ምትል። ደጅ ካሉት እንጀምር ከተባለ ጠዋት የነገርኳችሁ ታሪክ ነው የሚሆነው። ዓለምን ለውጣለሁ ብለህ ጀምረህ መጨረሻ ላይ ራሴ ብለወጥ ጥሩ ነበር ትላለህ። መጀመሪያ ከውስጥ ጀምር፣ ከራስህ። እህትና ወንድም ነን፣ አብረን አንድ ማዕድ ላይ ነው ምንቆርሰው። ኢየሱስ እኮ እስራኤሎች ወይንም ሊቀ ካህኑ ካደኝ ብሎ ተሰምቶት አያውቅም። ተሰምቶታል እንዴ? ሊቀ ካህኑ ሲክደው፣ አንተ ክርስቶስ ከሆንክ ምናምን እያለ ሲሰድበው ሊቀ ካህኑ ኢየሱስ ተሰምቶታል? ጎበዝ አንብበሃል አይደል? አልተሰማውም። እኔ እነግርሃለሁ፣ አልተሰማውም። ይሁዳ ሲክደው ትንቢት ተነግሯል። በእግዚአብሔር ቤት አብረን የሄድን አይደለም፣ እንጀራን በአንድ ላይ ምን ያለን የቆረስን፣ ተረከዙን በእኔ ላይ ምን አለ። ይሁዳ እኮ ነው። He is member of the family፣ ከደቀ መዛሙርቱ አንዱ ነው። ስለዚህ member ነው፣ family ነው። ሊቀ ካህን ካደኝ ምናምን ብሎ ኢየሱስ አይናደድም። ይሁዳ ሲክደው ግን prophetically feel ያደርጋል፣ ይሰማዋል። ስለዚህ ስንታደስ እንደ ቤተሰብ church ውስጥ ግድ የለም ቸርቹን ከመውደድ አትጀምሩ። ወደ ላይና ወደ ጎን ውደዱ። ወደ ላይ መሪዎቻችሁን ውደዱ። ወደ ጎን አብረዋችሁ ያሉትን የእናንተ team ወንጌል ስርጭት በፍቅራችሁ usher ኡን፣ choir ኡን፣ ምኑን አስደንቁት። ትስስራችሁ ይናገር። ይናበባሉ፣ ሲቸገር ይረዳሉ። እነሱ መሃል እንደ አንድ ሰው ነው የሚያስቡት፣ መንፈሳቸው አንድ ነው ምናምን ይባል እስኪ። ምክንያቱም የመዋደዳችሁ ምልክት አንድነታችሁን ነው የሚያመጣው። መሪዎች አሁን አንዳንድ ልጆች አሉ 25ኛ ዓመት ክብረ በዓል ላይ የነበሩ፣ ከዛ ደግሞ አሁን ወደ ግንባታ የተቀየረ፣ እዛ team ውስጥ የነበሩ ልጆች ያላቸው ትስስር፣ ያላቸው መተሳሰብ፣ የጸሎት አንድነት፣ አንዳንድ ጉዳዮች ላይ act አድርገው አንዱ ለአንዱ መቆም ለምን ትምህርት ቡድን ውስጥ አይሆንም? ለምን usher ኦቹ ጋር አይሆንም? ለምን ፓስተሮቹ group ውስጥ አይሆንም? ሁሉም group በየ team ኡ እንዲህ እያለ ልብ መምታት መምታት ብቻ እንዳልነው ሁሉም እንደዚህ እየሆነ ቢሄድ ሳናውቀው ማለት ነው አንድም ልብ አንድም ሀሳብ ነበራቸው። ካለዛ እዛ መድረክ ላይ የቆመው ሰውዬ ስላወራ አንድ መንፈስ አይመጣም። ለምን? እዛ team ኡ ስገባ ለስድስት ተከፍለዋል። ጎበዝ፣ እንዋደድ ካልን ማለት commitment ያስፈልገናል፣ responsibility ያስፈልገናል፣ accountability ያስፈልገናል። የመጀመሪያው ፍቅር ነው። ፍቅር የሚለው ቃል የመጀመሪያው ኃላፊነትህ ፍቅር ነው። ጎበዝ፣ ፍቅር የሚለው ቃል የወሬ ንግግር ፍቅር የሚል ፊደል አይደለም። እግዚአብሔር የስላሴዎች ቤተሰብ፣ የስላሴ ቤተሰብ ነው ታውቃላችሁ። አብ፣ አባት፣ ወልድ፣ ልጅ፣ መንፈስ ሰራጺ እየተባለ ነው። ቤተሰብ ነው። ስለ ቤተሰብ ነው የምናወራው። የስላሴ ህይወት ምንድን ነው? የእግዚአብሔር ፍቅር ለክርስቶስ ያለው ከምንድን ነው የጀመረው? ክርስቶስ ከሰራው፣ ካደረገው፣ ከሆነው ነገር ነው የጀመረው ወይንስ ከነገሮች ውጪ? ምን እንደሚታወቃላችሁ መጽሐፍ ቅዱስ ለአንድ ልጁ ሳይራራለት ስለ ሁላችን አሳልፎ ከሰጠው እንዴት እንዲያው ከሱ ጋር ሁሉን አይሰጠንም ይላል። አስቡት፣ እግዚአብሔር የመጨረሻ ጉዳዩ ልጁ ስለሆነ ጳውሎስ ሲያወዳድር ሁሉን ሰበሰበና ሚዛን ላይ አስቀምጦ ከልጁ ጋር ሲመዝነው ልጁ ይበልጣል። ስለዚህ ለልጁ ካራራና ላንተ የፍቅር መግለጫ አድርጎ ከሰጠህ ሁሉን ነገር እንዲያው እንዲያው ማለት value የቀነሰ ነው ማለት ነው። ከተሰጠ ነገር ዋጋው ይቀንሳል። ይሄ በሌላ አማርኛ እግዚአብሔር ከሁሉ በላይ ማንን ነው የሚወደው? ልጁን ነው የሚወደው። ልጅህን ለመውደድ ምክንያት አይኑርህ፣ አይኑርህ። እኔ ልምከር፣ ልጅሽን ለመውደድ ከልጆቼ መሃል አፍንጫው ቀጥ ያለው አይባልም። ይባላል አይባልም። ልጅህን ለመውደድ brother ጨዋ ነው አይባልም። ከመውደድ ጀምረህ ነው ጨዋ የምታረገው። ልጅሽን ከመውደድ ጀምረሽ ነው ጨዋ የምታረጊያት እንጂ ጨዋ ስለሆነች አትወጅም። ሚስትህን ከመውደድ ጀምረህ ነው ጥሩ ሴት ናት ምትለው። ጥሩ ሴት ስለሆነች አትወድም። By the way ተሳስተህም አግባ ወደህም አግባ ከገባህ በኋላ ሚስትህ አንደኛ ናት። አታጨበጭቡም እንዴ ሴቶች? ተሳስቻለሁ እና ልትቀይር ነው? አይሆንም። ይኸውልህ በምንም ሁኔታ አግባ ሚስትህን። ቃል ኪዳን የገባህላት የቃል ኪዳን ሚስትህ ይላል አይደለም Bible? ቃል ኪዳን የገባህላት ሚስትህ አንደኛ ናት። በቃ አለቀ። ሌላ የለም። ሌላ አንደኛ የለም። አፍንጫዋ ደስ የሚልህ ሰው ልትኖር ትችላለች። አፍንጫዋ ነው እያልክ መሄድ ያለብህ። Shape ዋ ደስ የሚልህ shape ዋ ደስ ይላል ብለህ ነው መቆም ያለብህ እንጂ ሚስት የቃል ኪዳን ሚስት ናት። ምትክ የላትም። አንደኛ ናት። አንደኛ ናት። ለመውደድ ምክንያት የለህም። ለመውደድ ምክንያት አትስጡ። ልጅህን ፈልገህ አይደለም ያመጣኸው፣ የእግዚአብሔር ስጦታ ነው። እግዚአብሔር ነው የሰጠህ። መውደድ ግዴታህ ነው። ቤተሰብህን ውደድ ስንል ፍቅር ነው የመጀመሪያው። እና በምታደርገው ነገር ሁሉ ፍቅር የሚቆምበትን ነገር አድርግ። ሰዎች ለምንድን ነው ደጅ ያለን ሰው ለመውደድ እድል የሚሰጡት? እቤት ሲመጡ ኮስታራ፣ ነጭናጫ፣ ቁጡ፣ ኃይለኛ ይሆናሉ። እቤት ውስጥ ለሚስታቸው ፊት መስጠት አይፈልጉም። ደጅ ይቀልዳሉ፣ ይጫወታሉ፣ በቃ treat ያደርጋሉ። እቤት ሲመጡ በእጅ ያለ ወርቅ የሚባል አለ አይደል? እንደ መዳብ ይቆጠራል። ደጅ ያለው ነገር ያምራቸዋል፣ ይጫወታሉ፣ ይጋብዛሉ፣ ይሳሳቃሉ ምናምን። እቤት ሲመጡ የለም እንዴ። ዋና መጫወት ያለብህ ከሚስት ጋር፣ ዋና ማውራት ያለብህ ከሚስት ጋር። ሚስትህን አንደኛ መውደድ አለብህ። ልጆችህን እቤት ገብተህ ኮስታራ አባት አትሁን። ኮስታራ አባት አላዋጣም። ለልጄ ፍጻሜ ወይንም ስኬቴ ልጄ ተሳክቶለት ለማየት ኮስታራ አባት አላዋጣም። አይተናል በትውልድ ውስጥ ያዋጣው የሚመራ፣ የሚያስተምር፣ የሚንከባከብ፣ ግድ የሚለው አባት ነው ውጤት ያመጣው። በከንቱ ኩስትርና ልጅህ ላይ ሚስትህ ላይ ተኮሳትረህ ህይወታችሁን አታበላሽ። Messed up አትፍጠር። አንቺም ያልሆነ ነገር ውስጥ አትግቢ። እሱ አይደለም። የቤታችሁ ደስታ ሚስትህን ከመውደድ የሚጀምር ነው። ልጅህን ከመውደድ፣ ከምን መውደድ? ፍቅር። በቃ በተቻለ አቅም ፍቅር የሚቆምበትን፣ ፍቅርን የሚገልጥ ነገር ስጦታ ሊሆን ይችላል። Take care ማድረግን ማሳየት ሊሆን ይችላል። በነገር ሁሉ መገሰጽህም ሊሆን ይችላል። ግን ፍቅርህን አሳይ። ግድ ይለኛል። ወድቀው ስታገኝ ማንሳት፣ አጥፍተው ስታገኝ፣ አዝነው ስታገኝ ፍቅር ይካፈላል አይደለም? Pain ይካፈላል። ትዕግስት አለው ውስጡ። ፍቅር ፍቅር ይኑረን። ቤተሰብህን ውደድ ሲባል የመጀመሪያው ፍቅር መካከለኛ ይሁን። ከፍቅር ጀምር። እርግጠኛ ነኝ ሚስት ስታገባትና ከወለደች በኋላ shape ዋ አንድ አይደለም። ወፍረሻል ትላለህ እንዴ? ስፖርት ስሪ ጥሩ ነው። አይ ሳገባሽ ቅርጽሽ ነበር የሚያምረኝ፣ አሁን ቅርጽሽ የለም ሂጂ ይባላል አይባልም? አይቀየርም ማለት የሆነ የሚቀየር ነገር አይደለም ማለት ነው። እሺ ሚስት ስታገባት ቆንጆ ነበረች፣ ወጣት ነበረች። ፍቅርህ በሚስት ቅርጽ ላይ አልተመሰረተም። በሚስትህ የቆዳ color ላይ አልተመሰረተም። በሚስትህ ውበት ላይ አልተመሰረተም። ማንም ሰው ጉርድ ይሁን፣ አፍንጫው ረጅም ይሁን፣ አይኑ ጩልጩል ይሁን፣ ምንም ይሁን ከ15 ዓመት እስከ 25 ዓመት ቆንጆ ነው። አይደለም? ውሸት ነው? ከ15 እስከ 25 ያላችሁ ውሸቴን እናንተ አዎ ትሉኛላችሁ። ይኸውላችሁ የፈለገ ቀጭን ትሁን ምን ትሁን፣ አፍንጫው አጭር ይሁን ረጅም ትሁን ምን ትሁን፣ የሆነ እድሜ ላይ ውበት አላት። ከዛ በኋላ ውበት ይቀጥላል? አይቀጥልም፣ አይቀጥልም። አንዳንድ እናቶች አይተህ ያምራሉ ብለህ ምንድን ነው የምትለው? በልጅነቷ እንዴት ቆንጆ ትሆን ነው የምትለው። ይገባል የምለው አሁን ግን አይደለችም ማለትህ ነው። ለምን ፊቷ ይሸበሸባል ምናምን አለ፣ ብዙ ችግር አለ። በመውለድ ውስጥ የሚመጣ የሰውነት ቅርጽ ለውጥ አለ። ፍቅር በውበት ላይ ምን አይልም፣ አይመሰረት፣ አይመሰረት። በተለይ ላላገባችሁ እኔ ልምከራችሁ፣ ሚስት ስታገቡ ወይንም ባል ስታገቢ ገንዘብ፣ ውበት፣ ቁመት ምናምን ብለሽ ካገባሽ ወይ ካገባህ ከ2 ዓመት በኋላ አደጋ ውስጥ ትገባለህ። የመጀመሪያው ይጠፋብሃል። ሰውየው ረጅም ይሁን አጭር ይሁን በየቀኑ ስለምታየው ትረሳዋለህ። ረጅም መሆኑን አጭር መሆኑን ይጠፋብሃል። የእውነቴን ነው የምልህ። ወፍራም ይሁን ምን ይሁን ይጠፋብሃል። ከዓመት በኋላ አንተና እሱ የምትግባቡት በ character ኡ ነው፣ በአፉ ቃል ነው። ውበቱ ይጠፋብሃል። በጣም የምታምር ብለህ ያገባህ ሴት ውበቷ ጠፍቶ ከአፏ የሚወጣው ነው የሚሰብርህም የሚያድንህም። ያ ውበት የምትለው ነገር የሚረሳ ነው፣ በባህሪዋ ነው። ንዝንዝ ስታረግ ጥቅስ ትፈልግላታለህ። ነዝናዛ ሴት አሳማ አፍንጫ ላይ እንዳለ እንቁ ናት። አየህ፣ ይጠፋብሃል ማለት ነው።
ስለዚህ ፍቅር ላይ ተመስረቱ። ፍቅር ላይ፣ ምክንያት የሌለው ፍቅር። በቃ ሚስቴ ናት፣ በቃ ልጆቼ ናቸው። የፈለገ ቢሆን ልጅ ያንተ ልጅ ነው፣ ትወደዋል፣ ትወደዋል፣ ልጅ ነዋ። ፍቅር ላይ ተመስረቱ። ሁለተኛ ጊዜ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።